ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁንና ዛሬ ደግሞ እግዚአብሔር አምላክ ጤና ሰላምና አንድነት ሰጥቶን እዚህ ደርሰናል። ዛሬ የተለመደውን ፕሮግራማችንን እንቀጥላለን። እንግዲህ ባለፈው ጊዜ እንደምታስታውሱት ገብረ መንፈስ ቅዱስ እና ክርስቶስ ሰምራ ያደረጉት ውይይት ነው የነበረው። ክርስቶስ ሰምራ በጣም እንደተደነቀች፣ በጣም ደስ እንደተሰኘች፣ ገብረ መንፈስ ቅዱስ ደግሞ በእሷ ተደስቶ የከበረ ሰላምታ እንደሰጣት እነዚህን አይተናል። እዚያ ላይ የራሱ ማብራሪያ ስለተሰጠውና ስለተጠናቀቀ ወደዚያ አልመለስም፣ ግን የዚያ ቀጣይ መሆኑን እንድታውቁት ለማስረዳት ያህል ነው። አሁን የታኅሳስ ወር ተጠናቆ የጥር ወር ላይ ነው አሁን የገባ ነው። ስለዚህ ጥር የመጀመሪያውን ክፍል አንድ ብለን እንቀጥላለን ማለት ነው። በዚህ በጥር ወር ውስጥ ከዚህ በፊት በሌሎች ፕሮግራሞቻችን እንዳየነው አንድ የተደገመ ወይም ደግሞ ተመሳሳይ የሆነ ታሪክ እናያለን። ክፍሉን ላንብብላችሁና እስቲ እንወያይበት። ከዕለታት በአንደኛው ቀን በዓሉ በሚከበርበት ዕለት በነሐሴ 12 ቀን የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጣ። ከዚያም ከእግዚአብሔር የተላከውን ሁሉ ከነገራት በኋላ ይህን በቤተ ክርስቲያን ሙሉ የሆነ ስንዴ ውሰጂ አላት። እናታችን ክርስቶስ ሰምራም ይህን ሁሉ ስንዴ ምን አደርገዋለሁ? የዚህን ዓለም ክብር አልፈልገውም። ይህንም ስንዴ የማከማችበት ጎተራ የለኝምና አቤቱ ጌታዬ የምድርን ብልጽግና አትስጠኝ አለችው። በዚያን ጊዜ ክርስቶስ ሰምራ ሆይ ይህ ስንዴ በእርሻ ላይ ተዘርቶ ለሰው ልጅ ሲሳይ ወይም ምግብ ይሆን ዘንድ የበቀለ አይደለም፣ ነገር ግን የሰው ነፍሳት ናቸው እንጂ አላት። በዚህ ምሳሌ እነዚህ ስንዴዎች የሰው ነፍሳት እንደሆኑ እወቂ፣ ተረጂ፣ አስተውዪ። እኒህ የሰው ነፍሳት በስንዴ ቅንጣት የሚመሰሉበት ጊዜ አለ፣ በባሕር ዓሣም የሚመሰሉበት ጊዜ አለ። ለዚህም አንቺ ብዙ ነፍሳትን ይዘሽ ወደ መንግሥተ ሰማያት ለመግባትሽ ምሳሌ ነው አላት። ገጽ 94 እስከ 96 ቁጥር 3 እስከ 14። ይህን ክፍል ምናልባት ከወደ ኋላ ነግሬያችኋለሁ። በጣም የሚገርም ነገር ታይቷል። ያንን ክፍል እስቲ ምን ያህል ተመሳሳይነት እንዳለው እና ገድሉ ምን ያህል እርስ በርሱ የመጋጨትና እንደው የመደናቆር ችግር እንዳለበት እንመልከተው። ከዕለታት በአንደኛው ቀን፣ አሁን የምነግራችሁ ደግሞ የህዳር ወር ነው። የህዳር ወር ከዕለታት በአንደኛው ቀን ጌታ ኢየሱስ ክርስቶስ ክርስቶስ ሰምራ ካለችበት ቦታ መጥቶ ይህን በቤተ ክርስቲያን ሙሉ የሆነ የስንዴ ምርት ሰጥቼሻለሁ ውሰጂ አላት። እሷም አቤቱ ጌታዬ ሆይ ይህን ሁሉ ስንዴ ምን አደርገዋለሁ? እኔ ባሪያ የማከማችበት ጎተራ የለኝምና፣ ይልቁንም የዚህ ዓለም ብል ክብር ኃላፊ አላቂ ጠፊ ስለሆነ አልፈልገውም፣ አትስጠኝ አለችው። የመላእክት አለቃ ቅዱስ ሚካኤል ክርስቶስ ሰምራ ሆይ ይህን ስንዴ የሰጠሽ ልትበይው አይምሰልሽም፣ ነገር ግን በዚህ የስንዴ ቁጥር ልክ በመንግሥተ ሰማያት ብዙ ነፍሳት ይዘሽ ለመግባትሽ የተሰጠሽ የቃል ኪዳን ምሳሌ ነው እንጂ አላት ይላል። አሁን ከዚህ በፊት እንግዲህ ህዳር ላይ ይሄ የስንዴ ምርት በቤተ ክርስቲያን ውስጥ ታይቷታል፣ ተነግሯታል፣ ከነ ትርጉሙ ከነ ማብራሪያው ተሰጥቷታል። አሁን እዚህ የጥር ወር ላይ ደግሞ የስንዴ ምርቱ አሁንም ታያት። ውሰጂ አላት ሚካኤል። ምን አደርገዋለሁ እንዴ? እውነት ጻድቅ ሰው፣ ቅዱስ ሰው፣ በእግዚአብሔር መንፈስ የተሞላ ሰው፣ እንደ እግዚአብሔር ፈቃድ የሚመላለስና ብዙ መገለጥ ያለው ሰው እንዴት ነው ትናንትና የተነገረውን የተበራራለትን ዛሬ በተመሳሳይ ሁኔታ ያው ራሱ ያ ቃል ሲነገረው እንደገና የማይገባው በሌላ መንገድ የሚረዳው ለምንድን ነው? ጎተራ የለኝ እኔ ምን ያደርግልኛል? ለዓለሙ ኃላፊ ነው ጠፊ ነው፣ ምን ይሰራልኛል? አልፈልገውም ብላ የምትናገርበት ምክንያት እውነት ከዚህ በፊት የተነገራትን ነገር ረስተው ነው ወይስ ገድሉ እንደፈለገ እየዘባረቀ ስለሚናገር ነው? ክርስቶስ ሰምራ ምርት ሲሰጣት እኔ መናኝ ነኝ፣ ጻድቅ ነኝ፣ የዚህ ዓለም ንብረት ኃላፊ ጠፊ ነው፣ አልፈልገውም ማለቷን ጽድቋን ሊያውጅልን ሊነግረን ነው ወይስ ምንድን ነው እየተፈለገ ያለው? እና እዚህ ላይ ስትመለከቱት አንደኛ ገድሉ በተለይ ጸሐፊው ሰው ዝም ብሎ እንደፈለገ እንዲሁ እንደመጣለት የሚናገር የሚጽፍ ሰው መሆኑን ነው። እርግጠኛ ነኝ እኔ አሁን ክርስቶስ ሰምራ የምትባል ሴት አለች ማለት እየከበደ መጥቷል። ነበረች ወይ የሚለው ነገር እየከበደ መጥቷል።
ከነበረችስ እንደዚህ አይነት ሕይወት የነበራት ሴት ነው ወይ ነበረች ወይ የሚለው ደግሞ በፍጹም የማይታመን ነው። ከዚህ ይልቅ እንደው በአብሾም ይሁን በዕፀ ፋርስ የጦዘ ጭንቅላት ያለው አንድ ሰው በመቃብር ቤት ተቀምጦ አንዲት ነገረኛና ታምረኛ የሆነች ሴት በአእምሮ ስሎ ብራና ፍቆ ቀለም በጥብጦ በደንብ አድርጎ እንዲህ ላድርጋት፣ እንዲህ ላድርጋት፣ እዚህ ላይ ደግሞ እንዲህ ትሁንልኝ፣ እዚያ ላይ እንዲህ ትፈጠርልኝ እያለ አንዴ ሚካኤልን ሲያመጣላት፣ አንዴ ኢየሱስ ክርስቶስን ሲያመጣላት፣ ሌላ ጊዜ ሰይጣንን ሲያመጣላት እንዲሁ እንደፈለገ አመቻችቶ የሰራትና የፈጠራት ሴት ነው የምትመስለው። እና በጣም ከባድና አነጋጋሪ የሆነ ጉዳይ ነው። እውነት ክርስቲያኖች እውነት የገባቸው የክርስቶስ የሆኑ ሁሉ ተሰብስበው ስለዚህ ሴትዮ ገድሏን አጥንተው በገድሏ ቢመዝኗት ክርስቶስ ሰምራ የምትባል ሴት ጨርሶ የለችም ወደ ማለት ደረጃ ይደርሳሉ ያለምንም ጥርጥር። ብትኖር ደግሞ በስሟ የተነገደባት ሴት ናት። ደራሲው እንደፈለገ በእሷ ስም ተነስቶ እንደፈለገ የቃዠውና የቀባጠረው ታሪክ ነው። ወይም ደግሞ ክፉ መንፈስ ሰይጣን ተገልጦ እንዲህ ወይም እንዲያ ብሎ ለአንድ ጸሐፊ የተናገረውና ያወራለት ያም እውነት መስሎት የተጻፈ ነገር ሊሆን ይችላል። በዚህ መንፈስ ነው ሰው የሚረዳው። እውነተኛ ክርስቲያኖች በዚህ መንፈስ ነው ሊያጠኑት ሊረዱት የሚችሉት። ከዚህ ያለፈ ሌላ ነገር ሊመጣ አይችልም። አሁን እንግዲህ የሚካኤል በዓል በሚከበርበት ዕለት ነሐሴ 12 ቀን የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጣ። ከዚያም ከእግዚአብሔር የተላከውን ሁሉ ነገራት። ይህን በቤተ ክርስቲያን ሙሉ የሆነ ስንዴ ውሰጂ አላት። ክርስቶስ ሰምራ ደግሞ ስትሞግት ምን አደርገዋለሁ ስትለው፣ አይ ልትበይው አይደለም፣ እነዚህ የሰው ነፍሳት ናቸው፣ በእነዚህ ልክ መንግሥተ ሰማያት እንድታገቢ ነው። እኔ እውነት ከዚህ በፊት እንደዚህ አይነት ነገር ተነግሮኝ ተተርጉሞልኝ ድጋሚ እንደዚህ አይነት ሙግትና አተካራ የምገባበት ሁኔታ የለም የለም። እንኳን ያን ያህል ጻድቅ የተባለች ያን ያህል ትልቅ የተባለች እንደው የትና የት ጽድቅ የደረሰች ሴት ከአስሩ ማዕርግ ነው ከየት ነው የደረሰች ሴት? እኔ እንደ ሥላሴን ማየት ኢየሱስ ክርስቶስን በአካል ማየት እኮ ነጽሮተ ስሉስ ቅዱስ መድረስ ማለት እኮ የመጨረሻው የአስረኛው ማዕርግ እኮ ነው። የቅዱሳን አስረኛው ማዕርግ የሚባለው እኮ ነው። እዚህ ደረጃ የደረሰች ሴት እንዲህ ግራ መጋባት ይታይባታል ብሎ ማመን ከባድ ነው። ስለዚህ ገድሉ እንደፈለገ የሚናገረውና የሚዋሸው ነው ማለት ነው። እና ይህንን ጥንቃቄ በተሞላበት ሁኔታ ብናየው ብንረዳው እጅግ መልካም ነው። እንግዲህ ወገኖች ገድላት ለትምህርት፣ ለምሳሌነት፣ ለምክር ይጠቅማሉ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ልብን ለማቅናት ለጥበብ ይጠቅማል እንዳለው ሐዋርያ የቅዱሳን ገድል እውነተኛው ገድል ይጠቅመናል፣ ይመክረናል፣ ያስተምረናል። እንደዚህ አይነቱ ገድል ግን ገደል ይከተናል እንጂ የትም አያደርሰንምና በእግዚአብሔር ቃል እየመዘን ልንጥለውና ልናወርደው ይገባል የሚል ጽኑ አቋም አለኝ። ጽኑ አቋም አለኝ። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እውነት የገለጠልን የቃሉን ደጅ የከፈተልን ከእንዲህ አይነት እንቶ ፈንቶ ወጥተን ወደ እውነተኛው የሕያው አምላክ ቃል እንድንጠጋ ይረዳን። በእውነት እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሁላችሁም ከዚህ የስህተት ትምህርት እንድታመልጡ ነው ማበረታታችሁ የምመክራችሁ። ይህንን ፕሮግራም share፣ subscribe እና like በማድረግ የራሳችሁን ድርሻ እንድትወጡ ነው የማሳስባችሁ። ዝም አትበሉ፣ አገልግሎት ነው። የምትችሉ ተናገሩ። መናገር የማትችሉ ግን እንዲህ አይነቱን መልእክት ሰምታችሁ ለሌሎች እንዲተላለፍ ደግሞ የበኩላችሁን ድርሻ ተወጡ ነው የምለው። ስለዚህ ይህንን መልእክት እስቲ በዚህ እየተጽናናችሁና እየተመለከታችሁ ቆዩኝ። በሚቀጥለው ፕሮግራም እንገናኛለን። የእግዚአብሔር ጸጋ ይብዛላችሁ። ተባረኩልኝ። እወዳችኋለሁ።